ሰላም ጤና ይስጥልን ክቡራን አድማጮቻችን፣ ይህ በምስራቅ ሚዲያ እየተዘጋጀ ዘውትር ወደ እናንተ የሚቀርበው ፕሮግራማችን ነው። በዛሬው ዝግጅታችን በሰሞኑ ህልፈተ ዜናው የተሰማውን አርቲስት ጌታቸው እጅጉ ወይንም ባቡጂን አሟሟት ሁኔታ በሰፊው የምንቃኝ ይሆናል። እስከ ፕሮግራማችን ፍጻሜ አብራችን እንድትቆዩ በአክብሮት እየጋበዝን ወደ መረጃው አልፋለሁ። ነሐሴ 19 2016 ዓ.ም ህልፈተ ዜናው የተሰማው አርቲስት ጌታቸው እጅጉ ወይንም ባቡጂ ውልደቱም ሆነ እድገቱ አዲስ አበባ ልደታ አካባቢ ነበር። አርቲስቱ ከ60 በላይ የሚሆኑ ፊልሞች ላይ እንደተወነም ይነገርለታል። ከዚያም ባሻገር ቁጥራቸው ያልታወቁና በርከት ያሉ መጽሐፎችን ከሌሎች ቋንቋዎች ወደ አማርኛ ተርጉሟል። ባቡጂ አርቲስት ከመሆኑ በፊት በርከት ያሉ ስራዎችን የሰራ ሲሆን እርሱ እንደገለጸውም ከሆነ በቀለም ቀቢነትና በኬክ ጋጋሪነት ሰርቷል። ከዚያም ባሻገር ፊልም ቤት የነበረውና የተለያዩ ፊልም ቤቶች ውስጥም ሰርቷል። አርቲስቱ በትወና ህይወትና በቲያትር ህይወት ውስጥ ከ15 ዓመታት በላይም አስቆጥሯል። በአንድ ወቅት በሰጠው ቃለ መጠይቅም የሚያዝናናው ነገር መጽሐፍ ማንበብና አረቄ መጠጣት እንደሆነም ገልጿል። አርቲስቱ ከቅርብ ጊዜ ወዲህ የሚታወቀው የተለያዩ ማህበራዊ ሚዲያዎች ላይ በመቅረብ ግላዊ የሆኑ ሀሳቦችንና ጠንከር ያሉ ትችቶችን በመስጠት ነበር። አርቲስት ጌታቸው እጅጉ ወይንም ባቡጂ ህልፈተ ዜናው ከተሰማ በኋላ ብዙዎችን ያስደነገጠ፣ ያስገረመ እንዲሁም ግራ ያጋባ መረጃ ወጥቶ ነበር። መረጃውም አርቲስቱ ህይወቱ ሊያልፍ የቻለው የሚላስ የሚቀመስ አጥቶ ተቸግሮ እንዲሁም በታመመ ጊዜ የሚያስታምመው አጥቶ አይዞህ በርታ ከጎንህ ነኝ የሚል ሰው አጥቶ እንደሆነ ነው። ይህ መረጃ በማህበራዊ ሚዲያዎች ውስጥ ልክ እንደ ሰደድ እሳት የተስፋፋ ሲሆን ይህንንም መረጃ የሰጠው ማንነቱ ያልታወቀ አብሮ አደጉ ነኝ የሚል ግለሰብ ነበር። ይህንንም መረጃ አብሮ አደጎቹና ቤተሰቦቹ እጅጉኑ ከእውነት የራቀ እንደሆነ በቀብሩ ዕለት ገልጸዋል። ከዚህም ባሻገር ብዙዎቹን ግራ ያጋባውና ጉድ ያሰኘው ነገር በቀብሩ ዕለት የስራ ጓዶቹ እንዲሁም በብዙዎች የሚታወቁ አርቲስቶች አለመገኘታቸው ነው። ይህም በማህበራዊ ሚዲያ ላይ ብዙዎቹን ያስቆጣ ሲሆን በርካቶችም የኢትዮጵያ አርቲስቶችን ሲተቹ ታይተዋል። የአርቲስቱ ድንገተኛ ህልፈት ምክንያቱ ምን እንደሆነ በእርግጥ ያልታወቀ ሲሆን የቅርብ ወዳጁ ነኝ ባይ ሰው ለሚዲያዎች በሰጠው ቃለ መጠይቅ መሰረት የመጠጥ ሱስ እንደነበረበትና በዛ ምክንያት ሲታመም እንደነበር ገልጿል። አርቲስቱ ሞቶ የተገኘው ሶፋ ላይ ሲሆን ከዚያም በፊት የቤት ሰራተኛውን ደህና ደሪ ብሎ ገብቶ ሶፋ ላይ ቁጭ እንዳለ ነው የሞተው ሲል የቅርብ ጓደኛው ገልጿል። ከህልፈቱም በኋላ ብዙዎች በ social media ላይ ሀዘኔታቸውን የገለጹ ሲሆን እንዲሁም ከቅርብ ጊዜ ወዲህ ስሙን ያጠለሹበትና በየማህበራዊ ሚዲያዎቹ እየቀረበ የማይመስሉ ፖለቲካዊ እንዲሁም ማህበራዊ የሆኑ አስተያየቶች እንዲሰጥ ያደረጉት ሰዎች በገንዘብና በመጠጥ እያታለሉ እሱን መጠቀሚያ እንዲሁም የ like መሰብሰቢያ እንዳደረጉትም ገልጸዋል። ለምን እንደሆነ ባይታወቅም በርከት ያሉ የዜና አውታሮች የእሱን ህልፈተ ዜና ያልዘገቡ ሲሆን ብዙዎችም ይህ የሚያሳየው ኢትዮጵያ ለድሃዎች እንደማትሆን ነው ሲሉም ገልጸዋል። አርቲስት ባቡጂ ከትወናው ባሻገር ቁም ነገር አዘል በሆኑ ቀልዶቹም ይታወቅ ነበረ። አርቲስት ጌታቸው እጅጉ ወይንም ባቡጂ ከተወነባቸው እውቅ ከሆኑ ፊልሞች መካከል ሼፉ ቁጥር 2፣ መባ፣ ቱሪስቱ፣ ደስ እንዳለሽ፣ የእናቴ ሰርግ፣ የፍቅር መንገድ፣ ቤንጃሚንና እንዳትረሺው ተጠቃሾቹ ናቸው። እኛም ነፍሱን በገነት ያሳድርልን እያልን ለቤተሰቦቹ፣ ለወዳጅ ዘመዶቹ፣ ለጓደኞቹ እንዲሁም ለአድናቂዎቹ መጽናናትን እንመኛለን። ክቡራን አድማጮቻችን፣ ለዛሬ ከምስራቅ ሚዲያ የነበረን ዝግጅት ይህንን ይመስል ነበረ። ዝግጅቱን አጠናክሬ ያቀረብኩላችሁ እኔ ሜሮን ነበርኩ። በቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካሙን ሁሉ ተመኘን።